በጎንደሩ የነ ሳሙኤል ባለድል ጀብዱ ፋኖ ሶስት ከተሞችን ሲቆጣጠር ፖሊስ ጣቢያውን ሰብሯል፣ በርካታ ፓትሮሎችንም ማርኳል። ምስራቅ አማራ ቀጠና ምኒልክ እዝ ያሳምነው ክፍለ ጦር ቃኝ ጉባ ላፍቶ ወረዳ ሳንቃ ከተማ በመግባት ወዳደር ፖሊሶች ላይ እርምጃ ወሰደ። በጎጃም አቸፈር ወንድዬ ላይ ታምር ተሰርቷል። አገዛዙ ያሰማራቸው ካህን ያገቱና ዘራፊዎች በፋኖ ቁጥጥር ስር ውለዋል። ህዝቡም በነቂስ በመውጣት ለፋኖ ያለውን ድጋፍ አሳይቷል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በጠላት ላይ እየወሰደ ያለው እርምጃ ተጠናክሮ መቀጠሉ ተገልጿል። ትግሉ ከጩኸት አልፏል። እኛም ከግፊት ፈጣሪ ንቅናቄነት ወደ ድርጅትነት ተሸጋግረናል። እናም የማህበራዊ ሚዲያው እንቅስቃሴ ይህንን ያገናዘበ ሊሆን ግድ ይላል ተባለ። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለተ ሰኞ የነሐሴ 12 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ። በጎንደሩ የነ ሳሙኤል ባለድል ጀብዱ ፋኖ ሶስት ከተሞችን ሲቆጣጠር ፖሊስ ጣቢያውን ሰብሯል፣ በርካታ ፓትሮሎችንም ማርኳል። የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አድዋና ቋራ ኦሜድላ ክፍለ ጦር በጥምረት ከፋሽስቱ ወራሪ ጋር ለ9 ቀናት ያህል በቋቁላማና ጠረፋማ የቋራ ቀጠና ሲደረግ የቆየው እልህ አስጨራሽ የውጊያ ትንቅንቅ የወረዳውን ዋና ከተማ ገለጎን ጨምሮ ሶስት ከተሞችን ነጻ ማውጣት የተቻለበት እጅግ አንጸባራቂ ድል ተመዝግቧል። በቀጠናው በቀጠለው የበላይ ዘለቀ እዝ የመይሳው ካሳ ሁለተኛ ኮር ገለጉ፣ ዱባባና በሙር ከተሞች ሙሉ በሙሉ ጠላትን በማጥቃት ተቆጣጥሯል። የእዙ ወታደራዊ አመራሮች አርበኛ ሳሙኤል ባለድል፣ ሸጋ ጌታቸውና ያለው አዱኛ እንዲሁም ሌሎች አመራሮች በቅርበት በመሩት በታሪካዊ የቋራ የግንባር ውጊያ ግንባሮችን በአሸናፊነት በመቋጨት ድል ተመዝግቧል። ከተሞችን ከመቆጣጠር በዘለለ ፖሊስ ጣቢያዎችን በመስበር ንጹሐን እስረኞች ተፈተዋል። ቁጥሩ የበዛ ጠላት ሙትና ቁስለኛ እንዲሁም ምርኮ ሆኗል። እስካሁን ጠላት ሲገለገልባቸው የነበሩ ስድስት ፓትሮል ተሽከርካሪዎች ተማርከዋል። ጠላት በቀጠናው ወርቅ የተባለ ቦታ መድፍን ጨምሮ በርካታ ከባድ መሳሪያ እንደያዘ በከበባ ውስጥ ገብቶ የማምለጫ በሩ ተዘግቶበት እየቃተተ ይገኛልም ነው የተባለው። አፋባ በላይ ዘለቀ ራስ አሞራ ሶስተኛ ኮር አካል ክፍለ ጦሮች ከዳባት እስከ ዛሬማና ጫው በር ባሉ በተመረጡ ቦታዎች ብርቱ ተጋድሎ እያደረጉ መሆኑ ነው የተነገረው። በውጊያው ከጎንደር አድርቃይ ዋና መስመር ከተሞችና ገዢ መሬቶች በጥምሩ የሶስተኛ ኮር ሰራዊት ቁጥጥር ስር ሲገቡ በጠላት ላይም ሰብአዊና ቁሳዊ ኪሳራ እንደደረሰ ነው ምንጮች የገለጹት። ምስራቅ አማራ ቀጠና ምኒልክ እዝ ያሳምነው ክፍለ ጦር ቃኝ ጉባ ላፍቶ ወረዳ ሳንቃ ከተማ በመግባት ወዳደር ፖሊሶች ላይ እርምጃ ተወሰደ። ምስራቅ አማራ ኮር 1 ያሳምነው ክፍለ ጦር ቃኝ ጉባ ላፍቶ ወረዳ ሳንቃ ከተማ በመግባት የፋሽስታዊ አገዛዝ ወዳደር ሁለት ፖሊሶችን በመግደልና አንድ በማቁሰል ታላቅ ጀብድ ፈጽመዋል። ፖሊሶቹ አልኮል መጠጥ እየጠጡ ባሉበት እርምጃ የተወሰደባቸው ሲሆን የመጠጥ ቤት ባለቤቷን ጥቆማ ሰጥሻል በሚል ምክንያት በጥይት መትተዋት ቆስላ ሆስፒታል እየታከመች ትገኛለችም ተብሏል። በጎጃም አቸፈር ወንድዬ ላይ ታምር ተሰርቷል። ህዝቡ በነቂስ በመውጣት ለፋኖ ያለውን ድጋፍ አሳይቷል። የአረመኔው አገዛዝን ስምሪት በመውሰድ በእገታ ስራ ተሰማርተው የነበሩ አጋቾች በአፋጎ ጎጃም አገው ምድር ክፍለ ጦር በቢትወደድ አያሌው መኮንን ብርጌድ ፋኖዎች የተያዙ ሲሆን ባለሀብትና የሃይማኖት አባት አግተው 7 ሚሊዮን ብር ጠይቀው የነበሩ አጋቾች በአፋጎ ጎጃም አገው ምድር ክፍለ ጦር በቢትወደድ አያሌው መኮንን ብርጌድ ልጆች እጅ ከፈንጅ መያዛቸው ነው የተነገረው። በሰሜን አቸፈር ወረዳ ጫንማር ዱስማን ቀበሌ በተለምዶ ዳርፉር ተብሎ በሚጠራው ቀበሌ ነዋሪ የሆኑት ቄስ ሙልዬ የተባሉት የሃይማኖት አባት በቀን 7 12ኛ ወር 2017 ዓ.ም ከምሽቱ 4 ሰዓት ጫርማን ከሚገኘው መኖሪያ ቤታቸው አፍነው ወደ ደንቦላ ቀበሌ በመውሰድ ከግለሰብ ቤት ውስጥ ለ5 ተከታታይ ቀናት በማስቀመጥ 7 ሚሊዮን ብር እንዲያመጡ ቤተሰቦችን ሲያስገድዱ ቆይተው በ4 ሚሊዮን ብር በመደራደር በመጨረስ ላይ እያሉ የቢትወደድ አያሌው መኮንን ብርጌድ ተወርዋሪ ሻለቃዎች ከብርጌዱ መረጃና ደህንነት ክፍል ጋር በመሆን በንስር እይታ ሲከታተሉ ከቆዩ በኋላ በቀን 11 12ኛ ወር 2017 ዓ.ም ከጠዋቱ 1 ሰዓት ላይ ደንቦላ ቀበሌ ላይ የታገተውን ባለሀብት ቄስ ሙሉዬን ጨምሮ መኳንንት እሱ ባለውን እና አፈላ ያዘ የተባሉ አጋቾችን የቢትወደድ አያሌው መኮንን ብርጌድ ተወርዋሪ ሻለቃ በቁጥጥር ስር አውሏቸዋል። ይህንን ጀብዱ ተከትሎ የጫርማን ዱስማን የቢዝራ ቀበሌና የወንበሬ የኢየሱስ ቀበሌ ነዋሪዎች በነቂስ በመውጣት ለአርበኛ ያላቸውን ፍቅር በደማቅ ሁኔታ በነቂስ አሳይተዋል። በተያያዘ መረጃ የአንደኛ ክፍለ ጦር ጥምር ኃይል ከኮሎኔል ታደሰ ሙሉነህ ብርጌድ ጋር በመሆን ከጠላት ጋር የገጠመው ትንቅንቅ እስከ ትናንት ምሽት ድረስ እንደቀጠለ መሆኑ ተሰምቷል። ከገርጨጭ ከተማ ተነስቶ ወደ ሳንጌ ሊገሰግስ የሞከረው የአገዛዙ ሰራዊት አራዴ ወንዝ ሲደርስ በወገን ኃይል ከበባ ውስጥ ገብቶ እየተለበለበ ነው ሲል መረጃውን ያጋራን የአፋጎ ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊው ጠበቃ አስረስ ማረ ዳምጤ ነው። ኃላፊው አክሎም ገርጨጭ ከተማ ተቀንሶ የቀረው የጠላት ኃይልም ከበባ ውስጥ እንደሚገኝ የገለጸው። ሌላኛው የወገን ኃይል ደግሞ በፒኮሎ ያለውን ጠላት ለመክበብ ጥረት ቢያደርግም ፒኮሎ የነበረው አረመኔ ሰራዊት ወደ ቆጋ መራዊ አቅጣጫ ፈርጥጧል ነው ያለው አርበኛ አስረስ ማረ። በሌላ በኩል የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር ስር የሚገኙ ተወርዋሪ አናብስቶቹ የኢንጂነር ክበር ተመስገን ብርጌድ አባላት ደንበጫ ላይ የችቦ ደመራ የመሰለ የአገዛዙን መሳሪያ መማረካቸው ተነግሯል። አማራ እንኳን ክላሽ የእንጨት ዱላ እንኳን እንዳይዝ አድርገን ትጥቅ እናስፈታለን በሚል መፈክሩ የሚታወቀው የምስራቅ እዝ አዛዥ ጄኔራል ማመር ተሰማ ወደ ጦር ውትድርና የገባበትን ቀን እስኪረግም ድረስ ሰሞኑን ደንበጫ ላይ አይቀጡ ቅጣት ተቀጧል ነው የተባለው። በዚህ ውጊያ ጠቅላይ ሚኒስትሩና ፊልድ ማርሻሉ በፋኖ እጅ ሲያዩት አይናቸው የሚጠቁርበት ከ60 በላይ ጥቁር ክላሽንኮቭ መሳሪያ በፋኖ መማረኩን ሚዲያችን የክፍለ ጦሩ ህዝብ ግንኙነት ክፍል ያወጣውን መረጃ ዋቢ በማድረግ በወቅቱ መዘገቡ አይዘነጋም። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በጠላት ላይ እየወሰደ ያለው እርምጃ ተጠናክሮ ቀጥሏል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ለተከታታይ 3 ቀናት ከአብይ አህመድ ዙፋን ጠባቂ 101ኛ፣ 102ኛ፣ 103ኛ፣ 104ኛ ክፍለ ጦር እንዲሁም አየር ወለድ ኮማንዶ፣ አድማ ብተናና የሚሊሻ አባላት ላይ ከባድ ጉዳት አድርሷል። በዚህ ከነሐሴ 8 2017 ዓ.ም ጀምሮ እየተካሄደ ባለው አውደ ውጊያ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የአጼ ይኩኖ አምላክ 7 ለ70 እና ነጎድጓድ ክፍለ ጦር የተውጣጡ ሻለቃዎች በወሰዱት መብረቃዊ ጥቃት የጠላት ኃይል ሞትና ቁስለኛ ሆኗል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከነሐሴ 8 እስከ 9 2017 ዓ.ም ከሌሊቱ 11 ሰዓት ጀምሮ በድንጋይ ወድማ ግንባር ስበር ሻለቃ ከ7 ለ70 አራተኛ ሻለቃ ከአጼ ይኩኖ አምላክ ክፍለ ጦር በጉሎ ግንባር ከ7 ለ70 ደመላሽ ሻለቃ ከነጎድጓድ ክፍለ ጦር መብረቁ ብርጌድ በጠላት ካምፕ ድረስ ዘልቀው ሲገቡ፣ በክርካሜ ተረተር ግንባር ደግሞ የአጼ ይኩኖ አምላክ አምስተኛ ሻለቃ ባካሄዱት ኦፕሬሽን የጠላት ኃይል ጭዳ ተደርጓል። በእብሪት አማራን ለመጨፍጨፍ በሸዋ ክፍለ ሀገር መንዝ ግንባር የገባው የብርሃኑ ጁላ ቀይ ምንጣፍ ጎታች ሰራዊት ከነሐሴ 8 እስከ 10 2017 ዓ.ም በተወሰደበት የተቀናጀ ጥቃት ሁለት ፓትሮል አስክሬንና አንድ አይሱዙ ቁስለኛ ሲታቀፍ፣ በጉሎ አካባቢ ደግሞ አንድ ፓትሮል ቁስለኛ፣ አንድ አይሱዙ ሙሉ አስክሬን ሲጭን ከ40 በላይ ቁስለኞች መሃል ሜዳ ሆስፒታል አስገብቷል። በተጨማሪም በካራ ቆሬ ጤና ጣቢያና ትምህርት ቤት በሰፈረው የአብይ አህመድ ምስለኔ ሰራዊት ላይ የአጼ ይኩኖ አምላክ ክፍለ ጦር አስራት ወልደየስ ብርጌድ አምስተኛ አይሻ ሰይድ ሻለቃ ሁለተኛ ሻምበልና አሳልፍ ተሻገር ሻለቃ ሻምበል 1 ነሐሴ 10 2017 ዓ.ም ከምሽቱ 3 ሰዓት ጀምሮ በወሰዱት የተቀናጀ ኦፕሬሽን የጠላት ኃይል ምሽጉን ለቆ መስጂድና ቤተክርስቲያን ሲገባ 7 ለ70 ክፍለ ጦር ስበር ሻለቃ በላይኛው አጣዬ ፈርድ ውሃ ቀበሌ መሽጎ በነበሩ የጠላት ኃይል ላይ በወሰደው እርምጃ ጠላት አካባቢውን ለቆ ወደ ጨፍና ከሚሴ ፈርጥጧል። 7 ለ70 ክፍለ ጦር ስበር ሻለቃ ቃኜ በ101ኛ ኮማንዶ ላይ በወሰደው ጥቃት የአብይ አህመድ ጀበና ሰባሪ ወደ ጨፋ ሸሽቶ ሲሄድ አንድ የኮማንዶ አባል ስናይፐር ይዞ ፋኖን ተቀላቅሏል። አውደ ውጊያው ለአራተኛ ቀን ተጠናክሮ የቀጠለ ሲሆን የኦሮሞ ልዩ ዞን ሚኒሻ የአብይን ግትልትል ሰራዊት በማገዝ ተሳታፊ የሆነ ሲሆን ይህ መረጃ እስከተጠናከረበት ድረስ ጦርነቱም እንደቀጠለ ነበር። ትግሉ ከጩኸት አልፏል። እኛም ከግፊት ፈጣሪ ንቅናቄነት ወደ ድርጅትነት ተሸጋግረናል። እናም የማህበራዊ ሚዲያው እንቅስቃሴ ይህንን ያገናዘበ ሊሆን ግድ ነው ተባለ። በትግሉ በመሰረታዊነት መታወቅ ካለባቸው ሀቆች መካከል አንዱ ትግሉ ለውጥን ያለመ ግፊት ፈጣሪ ንቅናቄ መሻገሩን ነው ያለው በጉዳዩ ላይ ሰፊ ትንታኔ ያቀረበው ዳዊት ማሬ ነው። ዳዊት ማሬ አክሎም የፋኖ ትግል ከንቅናቄነት ተሸጋግሮም በድርጅት የሚመራ ትግል ሆኗል ብሏል። በዚህ ሂደት የአንበሳው ሚና የተጫወተው ፋኖዊ ተጋድሎ ነው ያለው ተንታኙ፣ ሆኖም ተነቃዩ ኃይል ወይም ዲያስፖራ ወሳኝ አስተዋጽኦ ነበረው። ይህንን ሀቅ ተከትሎ በሽግግሩ ውስጥ አንዳንድ መንገራገጮች ግን አሉ ብሏል ዳዊት ማሪ። ይህም በደጋፊነት ተሰልፎ የቆየው ኃይል በትግሉ ውስጥ በይሁንታና ቅቡልነት መሪነትን ያገኘው መሪ ድርጅት ያላቸውን የመሪነት ሚና መጋፋትና ሚናን ያለማወቅ ችግር አለ ነው ያለው ተንታኙ ዳዊት ማሪ። በተለይ የማህበራዊ ሚዲያው ሰራዊት ከዚህ አንጻር ችግሮች አሉበት። ይህም ችግር ሚናን ያለማወቅ ብቻ ሳይሆን ከዚያም አልፎ የድርጅቶችን የውሳኔ ሰጭነት ሉዓላዊነት መጋፋትን ይጨምራልን ብሏል። ይህ ግፊያ ከየት መጣ ካል ከቀደመ ልምድና የማህበራዊ ሚዲያው ሰራዊት ጠላትን ለማወክና በጩኸት ለማስገደድ ይጠቀምበት የነበረውን ስልት ትግሉን በባለቤትነት በሚመሩት የኔ በሚላቸው የራሱ ድርጅት ላይ ያለ ጥንቃቄ መጠቀም ጀምሯል ነው ያለው ተንታኙ። ይህ የአማራን ትግል ተቋም አምካኝና ተቋም አልባ ካደረጉት ምክንያቶች አንዱ ነው ያለው ዳዊት ማሪ፣ ድርጅት የሚሰጠው ውሳኔ የራሱ ውስጣዊ ሂደት ኖሮት ይወሰናል። በሂደቱ ሀሳብ ለማቅረብ የተለያዩ መንገዶች ይሞክራሉ። ሆኖም ሂደቱ ለድርጅት ግንባታ በሚሆን መልኩ የድርጅት ልዕልናን የማይገፋ መሆን አለበትም ሲል ነው ያከለው ተንታኙ። ውሳኔ ከተወሰነም በኋላ ደጋፊ ውሳኔውን እንዲቀበል ይጠበቃል ያለ ሲሆን፣ በተለይ ትግሉ ባለበት በዚህ የእድገት ደረጃ ከውጭ ወደ ውስጥ የሚመጡ ድጋፎች ጥንቃቄ ካልተደረገ ድርጅቱን አነስ ካለ አቋም የማይዝና የሚዋልል እንዲሆን፣ ሲከፋ ደግሞ ለስርያ ጥቃት ይዳርገዋልም ብሏል። ትግላችን አሁን ላይ ሁለቱም አይነት ጥቃቶች ገጥመውታል ያለው ዳዊት ማሪ፣ ብዙ ጊዜ ስለ ሰርጎ ገብ ጥቃት የምናነሳ ቢሆንም ከዚያ በመለስ ስላለው ችግር አይነሳምም ሲል ነው ያከለው። እንደ ድርጅት በየትኛውም ጉዳይ ድርጅታዊ ውሳኔ በውስጣዊ ትንታኔና አቅም ላይ ተመስርተን ማሳለፍ የምንችልበት አቅም ላይ ደርሰናል። ይህ የአማራ ትግል በህዝብና መሬት ላይ መትከሉ አንዱ ውጤት መሆኑንም ነው አያይዞ የገለጸው። ሆኖም ማህበራዊ ሚዲያው ይህንን ውስጣዊ አቅም የሚፈትን ልምምድ ያለው በመሆኑ በክፉ ዓላማም ባይሆን በውጤቱ መጥፎ በሆነ መልኩ የድርጅት መስመር እንዳይከበር የሚያደርግ ልምምድ አለበት ሲልም ነው የማህበራዊ ሚዲያ ላይ የሚሰሩ የትግል ደጋፊና ታጋዮችን የኮነነው ተንታኙ። አፋጎን በተመለከተ በማህበራዊ ሚዲያም ሆነ በሌላ መንገድ በማዋከብና በመገፋፋት የሚመጣ ነገር የለም ያለው ተንታኙ፣ ጥያቄዎችን እና በጎ ተጽዕኖ ለመፍጠር የታለሙ እንቅስቃሴዎችን ለህዝባዊ ዓላማ ስኬት እንጠቀምበታለንም ሲል ገልጿል። ከዚህ ባለፈ ግን ካልሰማችሁን ትጠፋላችሁ አይነት አጉል ሀሳዊ ነብይነት የተላበሱ ድምጾች ከመድፍና ድሮን አይበልጡምና ቅንጣት አይረብሹም ሲልም ነው ያከለው ዳዊት ማሪ። ማዋከብ አፋጉን ብቻ ሳይሆን ሌሎች አደረጃጀቶችን በተመለከተ የሚደረጉ የማዋከብ ተግባራት ድርጅቶች ጸንተው እንዳይቆሙ፣ በውስጣዊ አሰራር እንዳይመሩ የሚያደርግ በመሆኑ ይህ ልምምድ በአስቸኳይ ሊቀረፍ ይገባልም ሲል ነው የገለጸው ተንታኙ። በተለይ ከዚህ አንጻር ከውስጥም ያሉ መጥፎ ልምዶች መኖራቸውን የገለጸው ዳዊት ማሪ፣ ለውጥ በሂደት በውስጣዊ ዲሞክራሲያዊ ትግል እንዲመጣ ሁላችንም ልንሰራ ይገባልም ብሏል። ከድርጅት ውጭ ያለው ደግሞ ማዋከብ ከጠላትነት ያልተለዩ ተግባር ነውና ከዚህ ይልቅ ሚናን በልክ አስልቶ መሰለፍ ይገባልም ሲል ነው ያከለው። ደግፈዋለሁ እያሉ ከታጋዩ ጋር እልህ መጋባትም ሆነ ከዚያ የከፋ የፕሮፓጋንዳ ጥቃት መፈጸም መጥፎ የፖለቲካ ውርስ ነውና ይህንን ልንቀርፍ እንደሚገባም ነው በትኩረት የገለጸው። ጠላትን ባፈረስንበት መንገድ የራስ ድርጅት አይገነባም ያለው ዳዊት ማሪ፣ የጠላት የፖለቲካ ውርስ የሆኑ ባህሎችን መሸከም ጸረ ራስ ወይም ራስ ጠልነት በመሆኑ ይህንንም ልናስወግድ ይገባልም ብሏል። ቅንነት አንዱ የትውልዱ የተግባቦት ፍልስፍና ሲሆን፣ ክብር ጠባቂነት ደግሞ እንደ አማራ ሊሰርጽብን የሚገባ መርህ እንደሆነም ነው የገለጸው። ትግላችን በፋኖዊ አደረጃጀት መፈጠር ያገኘውን ድል አጽንቶ ወደ ቀጣይ ምቹ የአደረጃጀት ቅርጽ ወዳለው ትግል እንዲሻገር ሁላችንም በበጎ ሚና ልንሰለፍ እንደሚገባም ነው አያይዞ የመከረው። ይህ ሚና ከምክንያታዊነትና ድርጅት መርነት ባሻገር ቅንነትና ክብር ጠባቂነትም ይፈልጋልም ብሏል። ራስን እንደ ግለሰብ እንዲሁም ሌላውን እንደ ድርጅት ብሎም ሕዝብ በሚያዋርድ መስመርና አሰላለፍ ውስጥ ድል የለም የሚለው ዳዊት ማሪ፣ ምንም ያህል ብንቆጣ፣ ብንዝልና ብንቆስል ከአማራዊ ክብር ጠባይነት ሳንጎድል ልንታገል ይገባልም ብሏል። ክቡራንና ክቡራት አድማጭ ተመልካቾቻችን፣ ለሰዓቱ የነበረን የመረጃና የዜና እወጃ ይህንን ይመስል ነበር። ጤና ይስጥልን።